በኋላ ረሱልን ጠየቋቸው ትለናለች ጁዛማ። ስለምን የጠየቋቸው? عن العزل፣ ስለ عزل ጠየቋቸው። عزل ማለት ደግሞ ያው እንግዲህ ላጤዎች እዚህ ጋር ብዙም ላይገባችሁ ይችላል። ይሄ ነገር አላህ ይሁናችሁ፣ እንግዲህ አላህ ይዳራችሁ፣ አላህ ይዘውጃችሁ። ኢማማችን አሚን አላሉ፣ አግብተዋል። እሺ፣ عزل ብሎ ማለት ምንድነው? ሰውየው ሚስቱ ጋር ግንኙነት በሚያደርግ ጊዜ እንዳታረግዝ ከፈለገ፣ እንግዲህ እርግዝና የሚፈልግ ሰው አለ፣ የማይፈልግ ሰው አለ አይደል? እንዳታረግዝ ከፈለገ በዛሬ ጊዜ መርፌ መወጋቱ፣ እዚህ ጋር ማስቀበሩ፣ ከኒና መዋጡ ሁሉም ጉዳት አለ። አንድም ጉዳት የሌለ የለም። መድኃኒት ስጡት ጨንጓራዋ ይቃጠላል። እዚህ ጋር ስታስቀብር ደግሞ ሊጠፋ ይችላል ይባላል። ካለ አግባብ ልትወፍር ትችላለች ይባላል። ላይስማማት ይችላል ይባላል። ብዙ ነገር አለ። መርፌ እንዳትወጋ ደግሞ መርፌ ከተወጋች ለወደፊት ይሄ መርፌው የሚያደርስባት በሷ ላይ ጉዳት አለ። ተሮ እንዳታርግዝ ሊያረጋት ይችላል። የመሳሰሉ ብቻ ጉዳት የሌለ የለም። ለዛ መፍትሄ ረሱል عليه الصلاة والسلام ን ጠየቋቸው። ምን ብለው? ሰውየው ግንኙነት ሲያደርግ عزل ያድርግ። عزل ማለት ግንኙነት አድርጎ ፈሳሽ ሊያፈስ ሲል ከሷ ማህፀን ውጪ ባለ ቦታ ላይ ማፍሰስ ማለት ነው። ላጤዎች ይገባችሁ ይሆን? على كل حال normal ግንኙነት ሴቷን ግንኙነት በምታደርግ ጊዜ እዛው ታፈሳለህ sperm የሚባለውን ነገር። ግን እሷ እዚህ ቦታ ላይ عزل ከሆነ ከማህፀኗ ላይ ሳይሆን ከማህፀኗ አውጥተህ፣ ለምን ልጅ የሚፈጠረው ያንተ የዘር ፈሳሽ በሷ ማህፀን ውስጥ ሲገባ ነው አይደል እንዴ? ከዚያም በኋላ ሂዶ ምናምን ነው የሚፈጠረው። ያንተ የዘር ፈሳሽ ውጭ ላይ ከተረጨሳ የዚህን ሰዓት ልጅ አይጸነስም ማለት ነው። ገባችሁ አይደል? ስለዚህ ይሄ عزل ይባላል። ይሄ ነገር እንዴት ይታያል ብለው ጠየቋቸው ረሱልና عليه الصلاة والسلام። فقال رسول الله صلى الله عليه وسلم፣ ረሱልም እንዲህ አሉ፣ ذلك الوأد الخفي አሉ። ذلك ይህ ዓዝልማ ወእዱ መቅበር ነው አሉ። الخفي ድብቅ የሆነው መቅበር ነው አሉ ረሱል عليه الصلاة والسلام። እንግዲህ አላህ سبحانه وتعالى وإذا الموءودة سئلت ይላል بأي ذنب قتلت፣ ያቺ የተቀበረችዋ ሴት በምትጠየቅ ጊዜ በምን ወንጀል ነው የተቀበርሽው የተገደልሽው በምትባል ጊዜ፣ ይሄ ማለት እየኮነነ ነው ጌታችን ተባረከ ወተዓላ እየተቻቸው ነው። መቅበርን ክልክል አድርጓል። ታዲያ ይሄ ደግሞ ድብቅ የሆነው መቅበር ነው። በተጨባጭ ወልደሃት ቆፍረህ ባትቀብር እንኳን ግን ገና ሳትፈጠር በድብቅ እየቀበርካት ነው ልጅህን። ስለዚህ ተው መልካም አይደለም ብለው ተናገሩ ይላል። ረዋሁ ሙስሊሙን፣ ሙስሊም ዘግበውታል። ቀጣይ ሐዲስ እንየውና እንመለስበታለን። وعن أبي سعيد الخدري رضي الله عنه أن رجلا قال፣ አቢ ሰዒድን አልኹድሪ ምን ይላሉ? አንድ ሰው እንዲህ አለ፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ إن لي جارية፣ ለኔ እኮ ገና በጣም ትልቅ እድሜ ያልደረሰች ባሪያ አለችኝ። ጃሪያ የምትባለዋ ባሪያ ነች፣ ግን በጣም ትልቅ አይደለችም። በጣም ትልቅ ወጣት የሆነች ገና ኮረዳ የሆነች ባሪያ አለችኝ። ወአነ ያው እንግዲህ ባሪያን ግንኙነት ማድረግ ይቻላል አይደል? ባሪያ እስከሆነች ድረስ እና ሌላ እስካልዳርካት ድረስ። ታዲያ እኔ ግንኙነት ሳደርግ እሷ ጋር ወአነ አዕዚሉ አንሃ፣ ከሷ ግንኙነት በማደርግ ጊዜ عزل የሚባለውን ነገር እጠቀማለሁ። أعزل ማለት ይሄ ነው። ማህፀኗ ውስጥ አላፈስም ማለት ነው። የት ነው የሚያፈሰው? ከማህፀኗ ውጭ። ለምን? وأنا أكره أن تحمل፣ እኔ እሷ እንድታረግዝ ማርገዟን እጠላለሁና እንድታረግዝ አልፈልግም። ለዛ ከሷ ውጭ አፈሳለሁ። وأنا أريد ما يريد الرجال፣ እኔ ደግሞ አሁን እዚህ ቦታ ላይ ያው እና ታዲያ ለምን ግንኙነት አተወውም እንዳትሉኝ፣ وأنا أريد እኔ እፈልጋለሁኝ ما يريد الرجال፣ ወንድ የተባለ ሰው ወንዶች የሚፈልጉትን ነገር እኔ እፈልጋለሁኝ።
ግልጽ ነው አይደል? ወንድ የሚፈልገው ነገር ከሴት ግልጽ ነው። ስለዚህ ይሄ ወንድ ከሴት የሚፈልገውን ነገር እፈልጋለሁኝ፣ ስሜት አለኝ። ስለዚህ ለመተው ይሄ ስሜት ስላለ ቸገራለሁኝ። ምናልባት ሚስት ላይኖረው ነው ማለት ነው ይሄ ሰው። ግልጽ ነው አይደል? ስለዚህ እንዳላረግ ደግሞ ታረግዛለች ብዬ እፈራለሁኝ። ስለዚህ አማራጭ ምንድነው? ከውጭ ማፍሰስ ነው። ምን ይሻለኛል አላቸው። ወኢነ اليهود የሁዳዎች ደግሞ ተሐደሱ ያወራሉ አነ العزل ውጭ ላይ ማፍሰስ እኮ አልመውኡደቱ الصغرى ትንሹ መቅበር ነው ብለው ያወራሉ የሁዶች። ቅድም ረሱል ምን ብለው ነበር? አልወእዱል ኸፊይ ብለው ነበር አይደል? ትንሹ ወይም ድብቁ መቅበር ብለው ነበር። ይሄም ሰው ሲጠይቅ ምን አለ? የሁዶች ደግሞ ይሄን መፈጸም ልጅ እንዳይጸነስ ማድረግ ነውና ትንሹ መቅበር በማለት ይገልጹታል አላቸው ለረሱል አለይሂ ሰላቱ ወሰላም። ቃል ረሱል እንዲህ አሉ፣ ከዘበት የሁዱ የሁዳ እኮ ዋሽተዋል አሉ። የሁዶች ዋሽተዋል አሉ። ይሄም መፈጸም ትንሹ መቅበር ፈጽሞ አይባልም፣ እንደዚሁም መተው አለበት ሰውየው ተብሎ ሐራም አይደረግም። ምክንያቱም ለው አራደ አላህ አላህ ቢፈልግ አን የኽሉቀሁ መፍጠርን ቢፈልግ አንተ ባለቤት ጋር ግንኙነት ስታደርግ አላህ መፍጠርን ቢፈልግ በመካከላችሁ ልጅ እንዲከሰት ቢፈልግ መስተጣዕተ አን ተስሪፈሁ አንተ የአላህን ፍላጎት ልትከለክለው ፈጽሞ አትችልም። አንተ ውጭ ላይ አፈሰስክም የትም አፈሰስክም ያው ነው አይደል? አንዳንዱ አሁን ወይኔ ወይኔ መድኃኒት መጠቀም ነበረብኝ ይላል። ወይኔ መርፌ መወጋት ነበረባት ተሸወርኩ ይላል አይደል? አንተ ስላልክ እንኳን ተወግታ ቢሆን ወላሂ ይፈጠራል። አላህ የወሰነው ነገር እንዴት ይቀለበሳል በተራ መርፌ በተራ ክኒን? ለዚያ እኮ ነው እኔ መድኃኒት እየዋጥኩ አልነበር እንዴት ትላለች አንዳንዷ ሴት። አረገዝኩ ግን ያው መንታውን ነዋ እህቴ ዱብ ዱብ ያረግሽው አይደል? ምንድነው ይሄ ታዲያ? አላህ ሲያዝንልን እንጂ እኛ እንድንደሰት እንጂ ይሄ መርፌ ይሄ መድኃኒት እውነት የአላህን ፍርድ ይቀይረዋል ማለት አይደለም። ስለዚህ አላህ ለመፍጠር ቢፈልግ አንተ የምታግደው አይደለምና የፈለገ ሰው ውጭ ላይ ያፍስ ብለው ረሱል ሁክም ሰጡ ማለት ነው። እንግዲህ رواه أحمد وأبو داود واللفظ له والنسائي والطحاوي ورجاله ثقات ይላል። ያው ሰነድ ላይ ያሉ ዘጋቢዎች ጠንካራ ናቸው ይላሉ። አላመቱል አልባኒ صحيح ብለውታል ሐዲሱን صحيح ነው ይላሉ። وعن جابر رضي الله عنه قال كنا نعزل على عهد رسول الله صلى الله عليه وسلم والقرآن ينزل ولو كان شيء ينهى عنه لنهانا عنه القرآن متفق عليه. ولمسلم فبلغ ذلك نبي الله صلى الله عليه وسلم فلم ينهنا عنه. እንግዲህ ይህ ደግሞ አሁን ሶስተኛ ስለዚህ ጉዳይ የመጣ ሐዲስ ነው። ይህም ሐዲስ የጃቢር ሐዲስ ነው። ምን አለ? ኩና ነበርና አለ ነዕዚሉ አዝል የምናደርግ ነበረ። አዝል ማለት ቅድም አይተናል አይደል? አዎ ምንድነው ያልነው? هو نزع الذكر من فرج المرأة أثناء الجماع ግንኙነት በምናደርግ ጊዜ ሰውየው ብልቱን ማውጣት ወኢራቀة المني الخارج من الفرج ከብልት የሚወጣውን መንይ ማፍሰስ ከየት ከሷ ብልት ውጭ ማለት ነው። خشية الحمل እርግዝናን በመፍራት እንዳታረግዝ በማለት ማለት ነው። እና ይሄን እናደርግ ነበር አለ ጃቢር على عهد رسول الله صلى الله عليه وسلم በረሱል ጊዜ እንፈጽም ነበር አለ። والقرآن ينزل ቁርአን እየወረደ ማለት ነው። ይሄ ማለት ቁርአን በሚወርድበት በረሱል ጊዜ ነው ማለት ነው። እሺ ولو كان شيء ينهى عنه ولو كان شيء የሆነ ነገር ኑሮ ቢሆን ينهى عنه ከዚህ ነገር የሚከለክል የሆነ ነገር ኑሮ ቢሆን لنهانا عنه القرآن፣ ቁርአን ይከለክለን ነበር። ምክንያቱም ቁርአን እየወረደ ነዋ። የሆነ ነገር ሰሃቦች፣ ብዙሃን ሰሃቦች የሆነ ነገር እየሰሩ ወይም የሆነ ሰሃቢ የሆነ ነገር እየሰራ ያ ነገር ሐራም ሆኖ ሳል ቁርአን ዝም አይልም፣ ይከለክላል። ይሄን ነገር ግን እየሰራን ቁርአን አልከለከለንም። ገባችሁ አይደል? ቁርአን እየወረደ ይሄን ነገር እንፈጽም ነበር ማለቱ ይሄ ነው። ሙተፈቁን ዐለይህ። ወሊሙስሊም፣ ሙስሊም በዘገቡት ደግሞ ፈበለገ ዛሊከ ነቢይ አላህ፣ የአላህን ነቢይ ረሱልን ይህ ነገር ደረሳቸው። እኛ ሚስቶቻችንን ስንገናኝ ይሄን ነገር እንደምንፈጽም ነገሯቸው ወይም ደረሳቸው። ፈለም የንሃና አንሁ፣ ይሄን ድርጊት ፈጽሞ አልከለከሉንም ረሱል ዓለይሂ ሰላቱ ወሰላም አለ። ማን ይሄን የሚለው? ጃቢር። ስለዚህ አሁን ይህ ሐዲስ ቡኻሪ ሙስሊም የዘገቡት የተረጋገጠ ሐዲስ ነው። የቅድሙንም ተመልክተናል። የመጀመሪያው ሐዲስንም ተመልክተናል። የመጀመሪያውን ሐዲስ ስንመለከት ወዕዱል ኸፊ ያሉት ረሱል ዓለይሂ ሰላቱ ወሰላም ድብቅ የሆነ መቅበር ነው ያሉት። ይሄ ከምን አንጻር ነው? አንተ ግንኙነት ብታደርግ ኑሮ ልጅ ሊፈጠር ይችላል። ይሄ ደግሞ ልጅ እንዳይፈጠር ማድረግህ በእውነት ገደል ቆፍረህ እንኳን ምሰህ እንኳን ባትቀብራት በድብቅ ግን እንዳትወለድ አድርገሃል ነው። አንተ ግልጽ ነው አይደል? እንዳትወለድ አድርገሃል በማፍሰስ። ለዚያ ድብቅ የሆነው ምን ይባላል? መቅበር ይባላል። ክልክል ነው እንዴ? ክልክል ነው አላሉም እዛ ቦታ ላይ። ግልጽ ነው አይደል? ክልክል ነው ለማለት ሳይሆን ግን ያለውን ነገር ከማብራራት አንጻር ነው። ባትሰራው ጥሩ ነው ለማለት ነው። ባትሰራው ጥሩ ነው፣ ግን እሳ መስራቱ ችግር የለውም። እንደውም የሁዶች ዋሽተዋል ያሉት ረሱል ዐለይሂ ሰላም አይደል? ስለዚህ መስራቱ ችግር የለውም። ዑለሞች ተኻልፈውበታል በዚህ ነገር ላይ። ሶስት ኢማሞቻችን ይቻላል ብለዋል። ኢማሙ አሕመድ የእሳቸው ራጅሕና የተሻለ የሆነ ቀውል ነው ይላሉ የኢማሙ አሕመድ። እሳቸው ምን ይላሉ? ሴቷ ከፈቀደች ይቻላል ይላሉ። ሴቷ ካልፈቀደች ግን አይቻልም ይላሉ። ለምን? ይሄ የራሷ ሐቅ ነው። ሴቶች ይሄ የምናፈሰው እኛ ፈሳሻችን ማህፀናቸው ሲገባ ለነሱ እንደ ቫይታሚን ነው፣ ይጠቅማቸዋል። ግልጽ ነው አይደል? አዎ ይጠቅማል። እነሱን ተው፣ እኛ ራሱ ይጠቅመናል አይደል እንዴ? እኛ ውስጥ የሚገባ ነገር አለ እንዴ? የለም፣ ግን እንጠቀማለን። ግንኙነት ማድረግ ራሱን የቻለ ጥቅሞች አሉት። ሲበዛም ጉዳት አለው፣ በመጠኑ ሲደረግም ደግሞ ጥቅም አለው። ኢማም ኢብኑል ቀይም አስቀምጠውታል ይሄን ረሂመሁላህ። ስለዚህ እሷ የምታገኘው ነገር አለ፣ ንጥረ ነገር የእሷ ሐቅ ነው። ገብቷል አይደል? ስለዚህ እሷ ሳታስፈቅድ ማድረግ አሁን ያወሳነውን ነገር ክልክል ነው። እሷ ከፈቀደችስ ችግር የለም፣ ውጭ ላይ ታፈሳለህ ማለት። ከዚያ ውጭ ግን የራሷ ሐቅ ስለሆነ ውጭ ላይ ማፍሰስ ሳይሆን ሐቋን መጠበቅ አለብህ ማለት ነው። ያው ከዚህ በላይ ብዙ ባናወራ የተሻለ ነው ኢንሻአላህ። ስለዚህ አላኩል ያህል ምን አልን? አዝል የሚባለው ነገር ይፈቀዳል። መድኃኒት፣ መርፌ የመሳሰሉ ነገሮችን መጠቀምሳ ከተባለ ኺላፍ አለ ዑለሞች መካከል። ግን ራጂሕና አመዛኙ የሚሆነው አዝል ከተፈቀደ መርፌ የማይፈቀድበት ወይም ከኒና የማይፈቀድበት ምክንያት አይኖርም። ምክንያቱም ይሄን ከኒናና መርፌ የከለከሉት ዑለሞች ምን የሚል ሐሳብ ነው ያቀረቡት? ከአዝል ጋር አንድ አይደለም አሉ። እንዴት? ይሄኛው side effect አለው መድኃኒት፣ አዝል ግን side effect የለውም አሉ። ታዲያ መድኃኒት side effect አለው ተብሎ እንዴት ሐራም ይደረጋል እንላለን እኛ። እንዴት? ለምሳሌ አንተ ወባ ቢያምህ ወይ ታይፈስ ታይፎይድ ቢያምህ መድኃኒት ትውጣለህ ወይስ አትውጥም? በሸሪዓችን ትውጣለህ እንጂ አይደል እንዴ? አዎ ይሄ ይፈቀዳል። ታዲያ ጉዳት የለውም እንዴ? የለውም እንዴ? ዶክሲ አለው አይደል እንዴ? ሲፕሮዶክሲ ብለው ማንኛውም መድኃኒት ጉዳት አለው። ማን እንደውም ምንድነው የሚሉት ዶክተሮች እና ምንድነው የሚሉት ዶክተሮች እንደውም ማንኛውም መድኃኒት side effect የሌለው መድኃኒት የለም ነው የሚሉት። ግልጽ ነው አይደል? ይሄ ማለት የሆነ በሽታ ሲይዝህ የሆነ መድኃኒት ትጠቀማለህ፣ ግን side effect አለው ይቻልልሃል። ይሄም እንደዚሁ እርግዝናን መከላከል እርግዝና አልፈለክም አንተ አይደል እንዴ? ለአንተ በሽታ ሆኖብሃል እርግዝና አልሆነብህም እንዴ? በሽታ ሆኖብሃል እርግዝና። ስለዚህ ይሄን በሽታ ለመከላከል ነው ይሄን መድኃኒት እየዋጠች ያለችው እሷ። ስለዚህ side effect ቢኖረውም ጥቅሙ ስላመዘነ ይፈቀዳል። አዝል ይቻላል ካልን ይሄን የማይፈቀድበት ምንም አይነት አጋጣሚ የለም ማለት ነው። ስለዚህ ይቻላል ተብሎ ቢወሰድ የተሻለ ነው። ግን ይሄ ማለት የሚመከር ነው ማለት አይደለም። ግልጽ ነው አይደል? አዎ፣ አላህ ነው የሚረዝቃቸው አይደል እንዴ? አላህ ነው የሚረዝቃቸው። በምድር ላይ ያለውን ማንም ተንቀሳቃሽ ነገር በሙሉ በጌታህ ሪዝቅ ነው የሚንቀሳቀሰውና አትፍራ፣ አይዞህ። ግን መጠቀሙም አብሽር ሐራም አይደለም ለማለት ያክል ነው። ወሰለላሁ ወሰለም ባሪክ አላ ነቢና ሙሐመድ።